ያገባኛል፣ ይመለከተኛል። ይህን ሐሳብ በልባችን ይዘን ወደ ጎዳና እንሂድ። ልጆቻችንን ከጎዳና ሕይወት እናውጣ። ያገባኛል፣ ይመለከተኛል በሚል መሪ ቃል የመዝሙር ኮንሰርት ተዘጋጅቷል። ነሐሴ 4 በሚሊኒየም አዳራሽ በ8 ሰዓት እንገናኝ።
ከሱ በቀር።
ኑ ፍቅራችንን በመክፈል ወገኖቻችንን ከህልማቸው ጋር እናገናኝ። ልብ በሉ፣ ቀጠሮ ነው። አጽንተን መናገራችን ዓላማው ክቡር ስለሆነ ነው። ያገባኛል፣ ይመለከተኛል። አዘጋጅ የኢትዮጵያ ወንጌላውያን መሪዎች ኅብረት። ገቢው የአዲስ አበባ መስተዳደር ማኅበራዊ ትረስት ፈንድን ለመደገፍ ይውላል።
እንዴት ከርማችኋል? ቅዱሳን የፕሬዘንስ ቲቪ ቻናል ተከታታዮች፣ እግዚአብሔር ይባርካችሁ። ዛሬ ወደ እናንተ የመጣንበት ዋና ምክንያት የፊታችን ነሐሴ 4 ቀን በኢትዮጵያ ሚሊኒየም አዳራሽ የሚዘጋጅ ልዩ የመዝሙር ኮንሰርት አለ። በዚያ ኮንሰርት ላይ እንድትታደሙ ለመጋበዝ ነው። ያ ኮንሰርት የተዘጋጀው በአዲስ አበባ ጎዳናዎች ላይ ለወደቁ ወገኖቻችንና ወንድሞቻችን ድጋፍን ለማድረግ ከአዲስ አበባ መስተዳድር ጋር በመተባበር የተዘጋጀ ፕሮግራም ነው። እንግዲህ በዚህ አይነት በጎ ስራ ላይ ለመሳተፍ ቅዱሳን ድርብ ግዴታ እንዳለብን እናስተውላለን። አንደኛ እነዚህ በጎዳና ላይ የወደቁ ወንድሞቻችን ኢትዮጵያውያን ናቸው፣ ዜጎች ናቸውና እኛም የዜግነት ግዴታችንን ለመወጣት ይህን ድጋፍ ማድረግ ይጠበቅብናል። የእግዚአብሔርም ቃልም እንደሚያዘን እውነተኛ አምልኮና እምነት የወደቁትን ማንሳት እንደሆነ ስለሚነግረን በዚህ ድርብ ግዴታ ኃላፊነታችንን ልንወጣ ያስፈልገናል። እንግዲህ በዚያ ቀን ነሐሴ 4 ቀን 8 ሰዓት ላይ በኢትዮጵያ ሚሌኒየም አዳራሽ በመታደም በመገኘት የመዝሙር ኮንሰርቱን እየተባረካችሁ እንዲሁ ደግሞ ወገናዊ፣ አገራዊና ክርስቲያናዊ ተግባራችሁ እንድትፈጽሙ እናሳስባለን። ማትችሉ ከሆነ ደግሞ በዚያ ቀን ለመታደም በተለያዩ የቴሌቪዥን ቻናሎች ይህ ፕሮግራም በቀጥታ ይተላለፋል። በፋና ቴሌቪዥን፣ በኢትዮጵያ ቴሌቪዥን እንዲሁም በልዩ ልዩ ክርስቲያን ቻናሎች ይተላለፋል። ፕሮግራሙንም በመካፈል በቴሌኮሙኒኬሽን በተዘጋጁ ድጋፍ የመስጫ መስመሮችና መንገዶች ድጋፋችሁ እንድታደርጉ እናሳስባለን። በዚህ አጋጣሚ ለቅዱሳን ክርስቲያን ቤተሰቦች የማሳስበው እንግዲህ እኔና እናንተ በኢትዮጵያ በአገራችን ወቅታዊ ጉዳዮች ላይ አሁንም መሬት ላይ መንገድ ላይ በወደቁ ወገኖቻችን ጉዳይ ንቁ ተሳታፊዎች እንደሆንን ማስመስከር አለብን። የክርስቶስ ፍቅር የገባን ወገኖቻችንን የምንደግፍ ንቁ ዜጎች እንደሆንን ማስመስከር ስላለብን በዚያ ቀን በስፍራው በመታደምም በቀጥታ በሚተላለፉ የቴሌቪዥን ፕሮግራሞችም በመሳተፍ ድጋፋችሁ እንድታደርጉ፣ የክርስቶስ ቤተሰብነታችሁ እንድታስመሰክሩ፣ የክርስቶስን ፍቅር እንድትገልጡ፣ የወንጌል ምስክርነትንም እንድታሳዩ በጌታ ፍቅር እናሳስባለን። ነሐሴ 4 ከቀኑ 8 ሰዓት ጀምሮ በኢትዮጵያ ሚሌኒየም አዳራሽ እንድትሳተፉ ጥሪዬን አቀርባለሁ። እግዚአብሔር ይባርካችሁ።
እንደምን አላችሁ የፕሬዘንስ ቲቪ ተከታታዮች። የፊታችን ነሐሴ 4 ቅዳሜ ከ8 ሰዓት ጀምሮ በሚሊኒየም አዳራሽ የተዘጋጀ የመዝሙር ኮንሰርት አለ። ይህ የመዝሙር ኮንሰርት ዓላማው ያገባኛል ይመለከተኛል በሚል ርዕስ በአዲስ አበባ ከተማ ላይ ያሉ በመንገድ ላይ የወደቁ ወንድሞቻችንን፣ እህቶቻችን፣ ልጆቻችንን ከጎዳና ሕይወት ለማውጣት ለገቢ ለማሰባሰብ የተዘጋጀ ፕሮግራም ነው። በዚህ የገቢ ማሰባሰቢያ ፕሮግራም ላይ በ6400 A 10 ብር፣ 6411 20 ብር፣ 6422 40 ብር እና 6433 90 ብር እሱ ላይ ምላሽ እንድትሰጡ፣ በዚህም ክርስቲያናዊ ተግባር ኃላፊነታችሁን እንድትወጡ፣ እውነተኛው አምልኮ ይህ ስለሆነ በዚህ አብራችሁ እንድትቆሙ፣ ልጆቻችንን ከጎዳና ሕይወት እንድናወጣ እንጠራችኋለን። ያገባናል፣ ይመለከተናል።
ሐዋርያ ዮሐንስ ግርማ እባላለሁ። የዘጸአት Apostolic Reformation ቤተ ክርስቲያን ዋና መጋቢ ነኝ። ደግሞም የኢትዮጵያ Evangelical Leaders Fellowship ቦርድ ሰብሳቢ ነኝ። ይሄ ህብረት እንግዲህ ከአዲስ አበባ መስተዳድር Trust Fund ጋር በአንድነት በመተባበር resource mobilize ለማድረግ፣ fund raise ለማድረግ ክርስቲያን ዘማሪዎችን አስተባብሮ ከሀገር ውጭ ያሉትን ከሀገር ውስጥ ያሉትን ጭምር በማስመጣት በአንድ ላይ ሆነን ነሐሴ 4 ከ8 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ በአዲስ አበባ ሚሊኒየም አዳራሽ ላይ ትልቅ ኮንሰርት አዘጋጅተናል። የምትችሉ ሁሉ ወደዚያ በመምጣት እዛ ፕሮግራም ላይ እንድትሳተፉ እንጠይቃችኋለን። በእርግጥ ይሄ ፕሮግራም የተዘጋጀው እንግዲህ resource mobilize ለማድረግ ስለሆነ መግቢያ ትኬት እንዲኖረው አድርገናል። አንዱም resource ኡን mobilize የምናደርገው ትኬት በመሸጥ ስለሆነ ማለት ነው። ይሄ ገንዘብ ግለሰብ ኪስ ውስጥ የሚገባ አይደለም፣ ወይ ለዘማሪዎቹ አይደለም፣ ወይም ለአዘጋጆቹ አይደለም፣ ለማንም አይደለም። የጎዳና ሕፃናትን ለማስነሳት የሚውለው ተግባር ላይ ነው የሚውለው። ትኬት እየገዛን በዚሁም ሕፃናቱን እንድንረዳ እድል አድርገን ነው ትኬት ሽያጩን የከፈትነው ማለት ነው። ስለዚህ 100 ብር የሚሸጥ ትኬት አለ፣ ደግሞም 1000 ብር የሚሸጥ አለ። የወደዳችሁትን ግን በመግዛት እዚህ ላይ እንድትሳተፉ ጥሪዬን አስተላልፋለሁኝ። ያው የእግዚአብሔር ቃል እንደሚናገረው እውነተኛ አምልኮ ወላጅ የሌላቸውን ሕፃናት በመርዳት፣ ደግሞ መበለቶችን በመርዳትና በተለያየ ማህበራዊ ችግር ውስጥ ላሉት በመድረስ እንደሆነ የእግዚአብሔር ቃል በግልጥ ይናገራል። ለእኛ ለክርስቲያኖች ዲኤንኤያችን ውስጥ ያለ የአምልኳችን መገለጫ እንደሆነ ልናምን ይገባል። ስለዚህ የ Presence TV audience ኦች በዕለቱ ላይ Presence TV መጥቶ live broadcast እንደሚያደርግ ቃል ገብቶልናል። መምጣት የማትችሉ በየቤቶቻችሁ ሆናችሁ ይህንን ፕሮግራም ስትከታተሉ 6400 text ስታደርጉ 10 ብር ይቆረጣል ማለት ነው። 6411 text ስታደርጉ ደግሞ 20 ብር ይቆረጣል ማለት ነው። 6422 text ስታደርጉ ደግሞ 40 ብር ይቆረጣል ማለት ነው። 6433 text ስታደርጉ ደግሞ 90 ብር ይቆረጣል ማለት ነው። እና እንደው ለስሌት እንዲመች ቀለል አድርጌ በ100 ብር ብወስደውና 1 ሚሊየን ኢትዮጵያውያን፣ 1 ሚሊየን ኢትዮጵያውያን ይህንን ፕሮግራም የሚከታተሉ 6433 ላይ text ቢያደርጉና 100 ብር ቢሆን የሚቆረጠው 90 ብርን ወደ 100 ለስሌት እንዲመችን ብናዘዋውረው ማለት ነው፣ 100 ሚሊዮን ብር ገቢ የምናደርገው ማለት ነው። ይህንን በማድረግ ታሪክ በጋራ እንድንሰራ ጥሪዬን አስተላልፋለሁ። እግዚአብሔር አብዝቶ ይባርካችሁ። ቀኑን እያሰባችሁ እየጸለያችሁ ጠብቁ። ይህ ዘመን የእኛ ነው። ይህንን የመጣውን moment seize ማድረግ፣ opportunity ውን seize ማድረግ፣ መጠቀም፣ ድምፃችን አደባባይ ላይ እንዲሰማ መውጣት፣ በጋራና በ unity መያያዝና ሀገርን መገንባት አለብን። ልጆቻችን የማያፍሩብን ወላጆች መሆን አለብን። እግዚአብሔር አብዝቶ ይባርካችሁ።